የተሰጠን ህይወት የዘላለም ህይወት በነፃ ነው። ምንም ያዋጣሁት ነገር የለም። አንዳችንም ያዋጣነው ነገር የለም። ጌታ በጸጋው ነው ያዳነን።
ድነሃል ምንም አትሆንም ካለ በኋላ እንደፈለገ ሁን ብለህ አናስተምርም ይላል። ግን ቢሆንስ? እሺ እንደፈለገ ቢሆንስ ሰውየው ይድናል እኮ ነው አይደለ እንዴ? መልስህ ምንም አይሆንም ካልክ ሰው ትክክል አይደለም ይሄ። Okay። እና ይሄ ጽንፍ ትክክል አይደለም። በነገር
እንደ ኦርቶዶክሳውያን እንደ ባህታውያን ትምህርት ጫካ ልትገባ ነው? No፣ እንደዛ እያለ አይደለም።
ሌሎች ቤተ እምነቶች እንደዛ ነው የሚያምኑት። እኛ ፕሮቴስታንቶች ግን እንደዛ አናምንም። Okay፣ ዘኔም ሰው በእምነት ይድናል የሚለውን ትምህርት አይደለም የተቃወመው። ሰው በስራ ይጸድቃል አላለም። ሰው በስራ ይጸድቃል የሚል ሰው ፈልጋችሁ በባትሪ አታገኙም፣ የለም። ግን ያ በእምነት የዳነ ሰው እንዴት ነው መመላለስ ያለበት ነው። Okay፣ ያንን እምነቱን እንዴት ነው ማስጠበቅ ያለበት ነው ውይይቱ። አይ እንደፈለግኩ ሆናለሁ፣ ሲልዶኛለሁ፣ ታሽግ ያለው ምናምን ካልክ ታሽገ ሰዓት ላይ ትቀመጣለህ አባዬ።
ጠብቀውም brother፣ ምኑ ነው የምጠብቀው? የተሰጠህን ህይወት ማለት ነው። የተሰጠህን ህይወት ጠብቅ፣ ንስሐም ግባ፣ ንስሐ ግባ። እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸው ሰዓት እንደመጣብህ ከቶ አታውቅም። ይሄ ማለት ምን ማለት ነው ወንድሞቼ እናቶቼ? ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ከአንተ ጋር አሉ ይላል። ጥቂት church ውስጥ ጥቂት ነው ያለው ማለት ነው። አዎ፣ ሌላውስ ልብሱ የረከሰበት ነው። ምንድን ነው ልብስ? የልብስ መርከስ ምንድን ነው የሚያመለክተው? Okay፣ ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች በ church ውስጥ ማለት ነው። ጥቂት ሰዎች ከአንተ ጋር አሉ፣ የተገባቸው ስለሆኑ ነጩን ልብስ ለብሰው ከኔ ጋር ይሄዳሉ። ድል የነሳውን እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስስም። ድል ያልነሳውስ፣ ነጭ ልብስስ ያልለበሰው፣ ነጩንስ ልብስስ ያሳደፈውስ ያረከሰውስ የት ነው የሚገባው? መንግስተ ሰማያት። እስቅብሃለሁ brother፣ እስቅብሃለሁ። ልብስህን ህይወትን አርክሰህ፣ የተሰጠህን ህይወት አርክሰህ፣ አንቋሸህ አንቋሸህ፣ አቃለህ፣ ተርመጥምጠህ፣ ንስሐ ሳትገባ፣ ልብስህን በበጉ ደም ሳታነጻ ዝም ብለህ ተግበስብሰህ የምትገባበት የአባትህ አዳራሽ አይደለም brother። ህይወት ተሰጥቶናል። የእግዚአብሔር ልጅ ተሰጥቶናል። እኛ ስላደረግነው አይደለም። አሁን መልካሙንም ስራ የምንሰራው መንግስተ ሰማያት በመልካም ስራችን እንገባለን ብለን አይደለም። Already መንግስተ ሰማያት መግባትን በእግዚአብሔር ልጅ በኢየሱስ ክርስቶስ ተሰጥቶናል። ታዲያ በቃ አይመጥንንም። በክርስቶስ ሆነን ሌላ እግዚአብሔርን የማያከብር ህይወት እንድንኖር አልተጠራንም። አይመጥነንም፣ አይመጥነንም። እና ዘነበ ነቢይ ዘነበ ተሳሳተ እያላችሁ አቧራ ስታጨስ የነበርክ ጴንጤ ግባና ቁጭ በልና መጽሐፍ ቅዱስን አንብብ ወንድሜ፣ እህቴ አንብቢ። ግልብነት ይቅር፣ ግልብነት ይቅር፣ ስሜታዊነት ይቅር። Okay፣ ጌታ በትክክል ሰጥቶናል። Already በነፃ ነው የሰጠን። እኛ ስላደረግነው፣ አንተ ስላደረግከው፣ አንቺ ስላደረግሽው፣ እኔ ስላደረግኩት መልካም ስራ አይደለም። በቃ በነፃ ነው የሰጠን። በልጁ በክርስቶስ ኢየሱስ ስናምን ተቀድሰናል፣ ጸድቀናል፣ ድነናል። ስማችን በሕይወት መጽሐፍ ላይ ተጽፏል። Already የዘላለም ሕይወት ተሰጥቶናል። የተሰጠህን ሕይወት ጠብቅ። አሁን ይሄ የዘላለም ሕይወት ከሆነ እንደ ምሳሌ የምንጠቀመው የዘላለም ሕይወት ከሆነ ከማን የተቀበልነው? ከእግዚአብሔር ማለት ነው። ተቀበለናል። አዎ፣ ይሄን ጠብቃ ጠብቅ ነው እኮ የተባልከው። ጠብቅ፣ ያዝ። ሕይወትን ጠብቅ። ልብስን ማርከስ ማለት ሕይወታቸውን ያረከሱ ማለት ነው። ተሰምቷል። አዎ። ለዚህ ነው በጣም ብዙዎች አንድ cult የሆነ ትምህርት ገብቷል ቤተክርስቲያን ውስጥ አንዳንድ ሰዎች ጋር አንድ ሄደናል እኮ ችግር የለው እና ጌታን በማያከብር ህይወት ብትመላለስም ችግር የለውም። ነፍስህ አንዴ ስለዳነ በስጋህ እንደፈለግ ኃጢአት ብታደርግበት ችግር የለውም። እግዚአብሔር ፍሉድ የለውም።
ብሎ የሚል ጠማማ ትምህርት ገብቷል ቤተክርስቲያን ውስጥ። እና ለዚህ ነው ይሄ እኮ ጫት የሚቅመው ስጋዬ ነው ይልሃል፣ መጠጥ የሚጠጣው ስጋዬ ነው ይልሃል፣ የሚያመነዝረውም ስጋዬ ነው ይልሃል። እና በቃ ነፍሳ እንዴ ስለተጻፈ ምንም fluid የለውም ጌታ ይልሃል። Brother፣ እኔ አይደለም ያልኩት። ድል የነሳውን እንዱ በነጭ ልብስ ይጎናጸፋል። ድል ንሳ እንጂ ከኃጢአት ጋር ታገል እንጂ። ኃጢአትን እስከ መቃወም ደም እስከ ማፍሰስ ድረስ ገና እኮ አልተቃወማችሁም እኮ ነው ብሎ የሚለው። አንተ ገና ደም ማለት እኛ ሄደን እነሱን አንመታቸውም። እኛ ኃጢአትና ኃጢአተኛነቱን ኑሮ ስትቃወም እኮ ደምን እስኪያፈሱ ድረስ መቃወም አለብን። ካልሆነስ ስሙን ከሕይወት መጽሐፍ አልደመስስም ማለት ምን ማለት ነው? ድል የነሳውን እኮ ነው ስሙን ከሕይወት መጽሐፍ ያልደመሰሰው። ድል ያልነሳውስ? የዚህን ግልባጩን አስበዋ። ድል የነሳውን ከሕይወት መጽሐፍ አልደመስስም ብሎ ካለ ድል ያልነሳውስ? ድል ያልነሳውስ? ድል የነሳው ከሕይወት መጽሐፍ ላይ ካልተደመሰሰ ድል ያልነሳውስ ምንድን ነው የሚሆነው? እግዚአብሔር ኃጢአት ላይ አይሆንለትም brother። Okay፣ ኃጢአት ላይ እግዚአብሔር በምንም አይነት መልኩ 21ኛው መቶ ክፍለ ዘመን ላይ ኃጢአትን እግዚአብሔርን አታሳምነውም ኃጢአትን በመስራት። ይሄ በጨለማ ውስጥ ያሉ ኦርቶዶክሳውያን አንድ ስራ ሳይኖራቸው ስራ ስራ ብለው እንደሚሉት አይደለም። እነሱ ዝም ብሎ ቅድም እንዳልኩ ነው፣ እውር ድንብሩ የጠፋ የነገረ ድህነት ትምህርት ነው ያላቸው። ከእነሱ ጋር ዝም ብላችሁ አትቧጭሩ። ለእነሱ ጸልዩላቸው። ወንጌል ለኦርቶዶክሳውያን ያስፈልጋል። ነቢይ ዘኔ ሰው በስራው ይድናል አላለም። ያለው ሰው በክርስቶስ ኢየሱስ አምኖ ይድናል ነው። አይ በስራው ነው የሚድነው ብሎ ካለ ወንጌል ለዘኔ ሰብከዋለሁ እኔ። ሰው በኢየሱስ ክርስቶስ አይደለም በስራውም አምኖ ነው የሚድነው፣ በስራውም ነው የሚድነው ብሎ ካለ ለነቢይ ዘኔ ያው ስልኩ ስላለ የጌታ እግዚአብሔር ምስክር ነው፣ ደውዬ ወንጌል ሰብከዋለሁ። ግን አላለም። ሰው የሚጸድቀው ሰው የሚድነው በማን ነው? በክርስቶስ ኢየሱስ በማመን ነው። አለቀ። በክርስቶስ ኢየሱስ ስናምን የጸደቅንበት የዳንበት እውነት አለ። ያንን እውነት አጥብቀህ ያዝ። ቀላል ህይወት እኮ አይደለም ወንድሞች እናቶች የተሰጠን ቀላል ህይወት እኮ አይደለም። የተሰጠንን ክቡር ህይወት አጥብቀህ ያዝ። በቃ ወይ ደግሞ ጠብቅ እንዳለው ማለት ነው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ላይ ምንድን ነው ያለው? እዚህ ይኸው እዚህ ጋር ምን እንደሚሉት የተሰጠውን አደራ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ይለዋል። ከምነው ሽሽ ያለው? ከዚህ ሽሽ ብሎ ያለው ከዝሙት ሁሉ ማለት ነው። አንዳንዱ እኮ ከዝሙት እኮ አልሸሽ ብሎ እኮ ነው። ግድ የለም ዝሙቱ እንደፈለኩ ጠጣዋለሁ ስሜ በሕይወት መጽሐፍ ተጽፏል ይላል። ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ከዝሙት ሽሽ ብሎት አንተን ግን ተጣበቅ ችግር የለም አብረህ ቀጥል it's okay ብሎ ይልሃል እንዴ? አይልም። ብዙ ሰው እኮ አንዴ ድኛለሁ ብሎ እኮ ከዝሙት ጋር ሁሉ እየተሻሸ ነው። በቃ ኑሮ አድርጎት ማለት ነው። ይመጣና ደግሞ በቃ እኔ እኮ ኢየሱስ fluid የለውም ይላል። Okay፣ ወዲያውኑ ሄደ በስህተትም ይሁን በድፍረትም ሰው ሄዶ ኃጢአት ቢሰራ እድል አለው ንስሐ የሚባል ማለት ነው። ግን በአመፃ ከቀጠልክ ግን brother ሽሽ፣ ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም የመጽናትና የዋህነትንም ተከተል ይለዋል። መልካሙን የእምነት ገድል ተጋደል ይልሃል። አየህ፣ የእምነት ገድል መጋደል አለብህ። የተጠራህለትን በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለምን ሕይወት ያዝ ያዝ ያዝ። ይሄ የዘላለም ሕይወት በነፃ ነው የተሰጠን brother። በእኔና በአንተ በአንቺ ስራ አይደለም ያገኘው። ጽድቃችንም ጥበባችንም ቅድስናችንም ከእግዚአብሔር ዘንድ ክርስቶስ ነው። ያዝ፣ ይሄንን ያዝ፣ የዘላለምን ሕይወት ያዝ። አሊዝም ብለህ ካልክ አለ እኮ ዙሪያውን አለ እንዴ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይልሃል። ሆያ ሆዬ የሚጨፍር እንዳይመስልህ። ተው ስጠኝና ሊሂድልህ እንደ አሮጌ ጅብ አልጩህብህ እያለ ሰይጣን ዙሪያህን እየዞረ ሳንቲም ስትሰጠው እንደገና ደግሞ ያችን ከጨረሰ በኋላ መጥቶ እንደዛ ለምንድነው የሚዞርህ? ለምንድነው የሚዞርህ? የሚውጠውን ፈልጎ። በኃጢአት system ኡ ከዋጠህ ጌታ ኢየሱስ ካልረዳ በስተቀር ማንም አያስጥልህም። ማንም አያስጥልህም። የከፉትን ሌሎቹን መናፍስቶችን ይዞ መጥቶ እዛ ሰውዬ ውስጥ ይገባበታል። ከፊተኛው ኑሮ ይልቅ የኋለኛው ይብስበታል ይላል። ነግረናል brother፣ መቀለጃ አድርገህ ከሆነ ነግረናል፣ ነግረናል። የዘላለምን ሕይወት ያዝ። አትዝረክረክ፣ አትዝረክረኪ፣ አንዝረክረክ። ያዝ። ከዝሙት እየሸሸህ ያዝ። ከዓለማዊ ምኞት፣ ከዓይን አምሮት፣ ከስጋ ፍቃድ እየሸሸህ ያዝ። ገንዘብን ከመውደድ ከክፉ ነገር እየሸሸህ ያዝ። Brother፣ ምንን? የዘላለምን ሕይወት። አለቀ። ሁሉን በሕይወት በሚጠብቅ በእግዚአብሔር ፊት በጴንጤናዊ ጲላጦስ ዘንድ መልካሙን መታመን በመሰከረት በክርስቶስ ኢየሱስ ፊት አዝሃለሁ አለው። ትእዛዝ ያዝ። ምን? የዘላለም ሕይወት ያዝ። ጢሞቴዎስ፣ ከዝሙት እየሸሸ ከክፉ የጎልማስነት ምኞት እየሸሸ ያዝ። የተሰጠ ሕይወት ዝም ብሎ ዝርክርክነት አይደለም። ያዝ። ገንዘብን ከመውደድ ሽሽ፣ ከዝሙት ሽሽ፣ ከአመፃ ኑሮ ሽሽ፣ ከጣዖት አምልኮ ሽሽ። በንጹህ ልብ ጌታን ከሚጠሩት ጋር ሰላምና ጽድቅን አጥብቀህ ተከተል። አንተ የእግዚአብሔር ሰው መልካሙን ገድል ተጋደል እያለው ማለት ነው። አንተ ካየለች ጭን ወደ እንትና ወደ አቦዘነች ጭን እየተገለባበጥክ እየኖርክ ንስሐ ግባ ተብለህ ስትባልም ሳትገባ እምቢ ብለህ ዝሙትህን እንደ ውሃ እየጠጣ ዓለማዊ ምኞትና የዓይንህን አምሮት የስጋን ፍቃድ እንደፈለግህ እያደረግ ተው ተመለስ፣ ተው ወንድሜ፣ እግርን ከሸካራ መንገድ መልስ። እንዲህ አይነት መልእክቶች ጉባኤው ስትሰማ ይሄ ዝም ብሎ የህግ ሰባኪ ይላል። Brother, brother, brother፣ አትቀልድ። እሺ፣ በህይወታችሁ ላይ አትቀልዱ። የተሰጠህን ህይወት ጠብቅ። በነፃ ነው የተሰጠን። ምንም ሳንሰራ፣ ምንም ሳልሰራ መንፈሳዊ ህይወትን ሰጠን ጌታ፣ የዘላለምን ህይወት። የተሰጠህን ጠብቅ ነው የተባልከው። ለመዳን ብለን አይደለም የምንሰራው፣ already ስለዳን ነው። ለመጽደቅ ብለን አይደለም የምንሰራው፣ already ስለጸደቅን ነው። Okay፣ ስለጸደቅን ነው። ኦርቶዶክሳውያን እኮ ለመጽደቅ ብለው እኮ ነው፣ ገና ለመዳን እኮ ብለው ነው መልካም ስራ የሚሰሩት። ምን ስራ አላችሁ ብለህ ስትላቸው በስራዬ የት ይሆን መግቢያዬ ይልላል። ይሄ ሰውዬ ማታ ላይ ስትሄድ ታየዋለህ። እዛ ምሽት ጥድ ተደግፎ ማለት ነው። ጨነቀኝ። ቀን ምን ስትል ነበር? ኤርሚያስ ጋር guest ልከህ ኦርቶዶክስ ወንድሜ፣ እኛ በዚህ በተዋህዶ በንጽሕት ሃይማኖት የነበርን ያለን የምንኖር ምናምን ነገር ብለህ እና በስራዬ ነው የምጸድቀው ምናምን ብለህ ስትሟገት አልነበር ከኤርሚያስ ጋር? ታዲያ ማታ ሄደህ ምሽት ላይ ጥድ ተደግፈህ ዋኔ ከላይ ኩሷን እየጣለችብህ ጥዱ ስር የዋኔ እንትን ኩስ እየጠረግህ ጨነቀኝ። ምን ነው እዚህ guest ስትገባ አልጨነቀህም? ጠበበኝ ነፍሴ ወዲያልኝ። እንዴ የራስህን ነፍስ ወዲያልኝ እኮ ማለት ሂጂ ወደዛ፣ ወደዛ ሂጂልኝ፣ ወደዛ ሂጂልኝ እኮ ተጸይፈሃት ትመጣና እኔ ጋር ደግሞ አቤቱ ጌታ ተሸክሜ የኃጢአት ክምር ተሸክሜ የኃጢአት ክምር ይልልሃል። እዛ ቁጭ ብሎ ይነጋል ይመሻል በከንቱ ስዞር እና ይሄ ዘዋሪ ትውልድ ነው የሚገባው መንግስተ ሰማያት። ወንድሜ እንዴ ኃጢአት ተሸክሞ ሰኞም ይሄንን ነው፣ ማክሰኞም ይሄንን ነው፣ ሮብም ይሄንን ነው። አንድ ሰባኪ ያለውን አስታወሰኝ። ጠዋት ተነስቶ ጎረቤት እና ጎረቤት አብረው ይኖሩ ነበር እና ግድግዳ የለያቸው እና አንደኛው ይጸልይልሃል ጠዋት እየተነሳ፣ ጌታ መድኃኔዓለም ጌታ ኢየሱስ ሆይ እርዳን ምናምን ነገር እያለ ማለት ነው። እና ዕለት ዕለት ያው በኃጢአት እንትን ይላልና እዛ ምን እያለ የሚጸልየው? ጌታ ሆይ ይላል። ሰኞም ማክሰኞም ሮብም ሐሙስም ነው የሚጸልየው ይሄንን። ጌታ ሆይ እባክህ የኃጢአት ድሬን አጽዳልኝ እያለ ይላል አሉ። ጌታ ኢየሱስ በቃ ጠራርገው፣ የኃጢአት ድሬን በሙሉ አጸዳዳልኝ፣ ጠራርግልኝ እያለ ይላል። ሰኞም ይሄን ነው የሚጸልየው፣ ማክሰኞም ይሄን ነው የሚጸልየው፣ ሮብም ይሄን ነው የሚጸልየው፣ ሐሙስም ይሄን ነው የሚጸልየው። ጎረቤቱ ሰማውና አንኳኩቶ እኔ ምልህ ሁሉ ቀን የኃጢአት ድሬን አጽዳልኝ ብለህ ከምትለው ለምን ድር የምታደረዋን ሸረሪቷን መድኃኔዓለም እንዲገልልህ ለምን አትነግረውም ብሎ አለው ይላል። ይኸው ነው መልእክቱ። ተሸክሜ ኃጢአት ክምር ይነጋል። ደግሞ ሰኞ አለቀ፣ ማክሰኞ ሊገባ ነው። ይመሻል በከንቱ ስዞር ይነጋል። አቤት አቤቱ ጌታዬ፣ ወንድሜ፣ ይሄ ዙረታም ትውልድ አትመጣም እንዴ ወደ ጌታ? እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ ይላል። ተሸክሜ የኃጢአት ክምር ትላለህ አይደል? እኔው ከነ ኃጢአት ክምሬ መድኃኔዓለም ና ብሎ ሲጠራኝ ወዲያውኑ ነው ይኸው ጌታዬ ብዬ የመጣሁት ማለት ነው። የቱ ጋር ነው እስቲ ከነ ኃጢአት ማነው የጻፈው? ማቴዎስ 11:28 ጀምረህ እስኪ እናንብበዋ። ይመሻል በከንቱ ስዞር ተሸክሜ የኃጢአት ክምር። እንዴ በከንቱ ከምትዞር አንተ ሰኞ፣ ማክሰኞ፣ ሮብም ና ጌታ ጋር። እናንተ ደካሞች ሸከማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። አጭርና ግልጽ። ሰኞና ማክሰኞ ሮብ ሄጄ እዛ ጥድ ተደግፌ፣ ገረገራ ጥግ ስር ተደግፌ፣ መቃብር ላይ ተደግፌ እዛ ቁጭ ብዬ ሳላዝን የነበረው ጌታዬ ጋር ስመጣ እንዳለ ድካሜን ሸክሜን አንከባልለው። ተናግረናል። እኛ ዝማሪያችን ሁሉ የተለየ ነው። እነሱ ጋር ዝማሪያቸው ገና ተሸክሜ የኃጢአት ክምር ነው። እኛ ጋር በክርስቶስ ኢየሱስ ስላመንን፣ በክርስቶስ ኢየሱስ ንስሐና የኃጢአት ይቅርታችንን ስላገኘን ድነናል። ኃጢአታችንን ተሰርዮልናል። ልጆቼ ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና ይሄን እጽፍላችኋለሁ አለን ዮሐንስ። ኃጢአታችሁ ስለምኑ? ስለ ስሙ። ስለዚህ ኃጢአቴ ተሰረየ ብለን እንጸልያለን፣ ማነው እንዘምራለን ማለት ነው። በደሌ ተወገደ፣ ማነው ያዳነኝ? ኢየሱሴ ነዋ። ተሸክሜ የኃጢአት ክምር ይልኝ የሁለት ዓለም ሰዎች ኃጢአቴ ተሰረየ በደሌ ተወገደ። የኔ ቤተሰቦች ናቸው እንደዚህ የሚሉት፣ ጴንጤው ማለት ነው። ሃይማኖት ቤት ግሪልኝ ተሸክሜ የኃጢአት ክምር። ሰኞም እንደዚህ ሲያላዝን የምታገኘው፣ ማክሰኞም እንደዚሁ እንዲሁ እያለ የዘመኑ ቁጥር አለቀበት። ሁል ቀን ኃጢአቱን ተሸክሞ ለምን አትመጣም? ሸረሪቷ እንዲገልልህ መድኃኔዓለም ብሎ እንዳለው ለምን አትመጣምና ሸክምህን ጌታ ኢየሱስ ክርስቶስ እንዲያራግፍልህ እኔም አሳርፋችኋለሁ ብሎ ያለው ጋር አትመጣም? አታርፍም ወንድሜ። አጭር እና ግልጽ። የዘላለም ሕይወት በክርስቶስ ኢየሱስ ተሰጥቶናል። ወንድሞች እናቶች፣ ልጆች ነንና የተለያየ የኃጢአት ድካምን ልናደርግ እንችላለን። ስላደረግክ አትቆረጥም brother። ምክንያቱም መንፈስ ቅዱስ አለ፣ ይወቅስሃል። የንስሐ ዕድል አለ፣ ትመለሳለህ፣ ትታጠባለህ። ወዲያውኑ ኃጢአት ስላደረግክ፣ ስለተሳደብክ፣ ስላመነዘርክ ምናምን ነገር ወዲያውኑ በቃ ከሕይወት መጽሐፍ ላይ እንደዚህ አይሰርዝም ጌታ። አመፀኞች ግን የሆነው እምቢ ብለው በልከኝነት ግን ከሄዱ፣ የተሰጣቸውን እድል አልጠቀምበት ብለው ንስሐ ሳይገቡ ከቀሩ ግን ወየውልህ፣ ወየውልህ። የተጠራነው ጌታን በሚመስል ሕይወት ልንኖር ነው። ይህንን ግን ለመኖር በምንፈልግበት ሰዓት ላይ የሚቃወመን የሚጎትተን የኃጢአት ነገር አለ።
በዛ በሚሆንበት ሰዓት ላይ እግዚአብሔር አምላክ የሚረዳን ጸጋ እየሰጠን፣ እንደ አባት እየገሰጸን፣ እያስተማረን፣ እየመከረን ያቀናናል ማለት ነው፣ ይመልሰናል ማለት። ነፍሴን መለሳት ስለ ስሙ በጽድቅ መንገድ መራኝ እንዳለ ከጽድቅ ጎዳና ከወጣን ወደ ጽድቅ ጎዳና ይመልሰናል። እና እስኪ አሁን ቆይ ዛሬ እኔ ዛሬ ጴንጤን በደንብ አድርጌ ማሸት ፈልጋለሁ። እና ግባ እስኪ ደረጀ ዘነበ ተሳስቷል እና ያልከው ናግባ ናግባ። አንድ ሁለት ሰዎች ከ guest ላይ ወረዱልኝ። ናግባ። የአባቴ እግዚአብሔር መንፈስ ምስክር ነው። አራራልህም ጴንጤ ነህ ብዬ በእውቀት በደንብ አድርገን እንደ እርጥብ ቆዳ እናለፋሃለን። ናግባ። ሁለት ሰዎች ውረዱልኝ። ና ደረጀ። ዘኔ ተሳስቷል ማለት ቀላል ነው። አሁን እንግዲህ እስኪ ጴንጤነት ይፈተሻል። ናግባ ወንድሜ። የታለ ደረጀ? ደረጀ፣ ደረጀ ሙስጠፋ ናግባ እስኪ። ለምን ጨከክምቢ ምናምን ነገር እንዳትል፣ በእግዚአብሔር ቃል እውቀት እንግዲህ በደንብ እናወራለን ማለት ነው። እንደ ቤተኛ ወንድሜ ነህ። አዎ፣ ግን በጠንካራ ነገር ነው የምጠይቅህ። ናግባ እና ዘኔ ተሳስቷል ብላችሁ የምትሉ ሰዎች ኑ ግቡ። ኑ ግቡ። ደረጀ ና ግባ፣ ልኬልሃለሁ። አየህ፣ comment መጻፍ ቀላል ነው፣ ገብቶ ግን ማውራት ከባድ ነው። እሺ።
አረ ኤርሚ፣ ጴንጤውን አበላሽተውታል። እኔ እኮ እንደ ተረኛ ዘበኛ በየ guest ኡ ሌሊቱን ሙሉ ስዞር ነው ያደርኩት ትላንትና። ጭራሽ አባባ ገማሊያ መጡ መባል ጀመርኩኝ።
ገብተህ ነበር?
አረ የህግ መምህር መጡ እየተባለ ቦታ እየተለቀቀልኝ ነው።
ጸጉረ ልውጥ ሊሆኑ ይችላሉ እና ጸጉረ ልውጥ ጴንጤ ሊሆን ይችላል። እሺ ታደለ።
ጤና ይስጥልኝ።
ተድላ ነው።
ጤና ይስጥልኝ። ተድላ።
እግዚአብሔር ይመስገን። እሺ ከየት ቤተ እምነት ነው?
እኔ ከመሰረተ ክርስቶስ ቤተክርስቲያን ምዕራብ ሐረርጌ ነው የምገኘው።
ምዕራብ ሐረርጌ።
ቀድሞ በድቁና ኦርቶዶክስ ቤተክርስቲያን ውስጥ አገለግል ነበረ። አንድ ጥያቄ ብቻ ነው መጠየቅ የፈለኩት። ዘኔ ተሳስቷል የሚል ሀሳብ እንኳን የለኝም። ትናንት ከነ አሳፍ ጋርም discuss እናደርግ ነበረ። ግን ጥያቄ የፈጠረብኝ ነገር
No, በቃ
ድነት ዕለት ዕለት ይፈጸማል?
No, ዘኔ ተሳስቷል ብለው የሚሉ ሰዎች እንዲገቡ ነው። Thank you ወንድማችን ተባረክ። Yeah፣ ዘኔ ተሳስቷል ብላችሁ የምትሉ ኑ ግቡ። ኑ ግቡ እንጂ ታች እኮ comment ላይ የምጽፉ የነበራችሁ ብዙዎች ናችሁ። ስትገቡ church ኣችሁን እጠይቃለሁ። ነቢይ ዘነበ ተሳስተዋል ብላችሁ የምትሉ ኑ ግቡ። አፍጥኑት እንጂ ጴንጤዎች ወገኖች። Comment ላይ ሲሯሯጡ እኮ ነበሩ።
ኤርሚዬ፣ ምንድን ነው ዘኔ ተሳስተዋል የሚሉ ሰዎች በሁለት ነው የሚከፈሉት። እኔ እንዳየሁት ከሆነ ማለት ነው። እንዳልኩ ሌሊቱ ሙሉ እንደ ተረኛ ጥበቃ ስዞር ነው በየ guest ኡ ያመሸሁትና በሁለት ነው የሚከፈሉት። አንዳንዶቹ completely ድነት ይታጣል ማለቱ ትክክል አይደለም የሚሉ ሰዎች ናቸው። እሱ which is በጣም ስህተት ማለት ነው። ሁለተኛዎቹ ደግሞ ድነት ይታጣል ማለቱ ሳይሆን ድነት የሚታጣበት መንገድ ብሎ አንድ መሀል መሀል ላይ የተናገራቸው አሉ። ይሄ ለትርጉም አሻሚ የሆኑ ቃላቶች አሉ። ለምሳሌ በሂደት መዳንህን ሙሉ ታደርጋለህ የሚል ቃል ተናግሯል። አሁን እኔ እሱም በምን understand አደርገዋለሁ? ድነት ሂደታዊ ነው እንዳላለ ለማለት ፈልጎ አይደለም ያልኩት። እዛው ደግሞ መልሶ በቅጽበት ነው የዳነው ደግሞ ብሎ confirm ሲያደርግ ታየዋለህ። በቅጽበት እንደ ዳነን ራሱ ሲናገር ታየዋለህ። እና እንደዛ ያንን አረፍተ ነገር መናገር ለትርጉም አሻሚ የሆነውን ነገር ይዘው እንትን ያሉ ሰዎች አሉ። እሱን እንደዛ ማለቱ ትክክል አይደለም ብለው ማለት ነው። እና አሁን እኛም challenge እያደረግን ያለ ነው ይሄ ለትርጉም አሻሚ የሆነው ነገር እሱ ራሱ ያብራራዋል። እንግዲህ እሱ ማብራራት ነው የሚፈልገው እንጂ ስህተት ነው ሊባል የሚችል አይደለም። ግን ደግሞ መዳን ሰው ደህንነቱን ያጣል የሚለው ትምህርት ምንም ጥያቄ የለውም፣ መጽሐፍ ቅዱሳዊ ነው። አንድ ነገር አሁን ኤርሚ ራሱ እያስተማረ አንዳንድ ሰዎች ከታች ስጽፉ አሁን እኮ ገነት ገብቻለሁ ስትል ነበር ኤርሚ፣ መንግስተ ሰማይ በሞት ገነት እገባለሁ እያልክ ነበር እንዴ?
ታዲያ እኛ ገነት እንገባለን የምንለው እኮ እኛ ብቻ መንፈስ ቅዱስ ራሱ እኮ ነው ምስክር ነው የሚለን እኮ፣ ከመንፈሳችሁ ጋር ይመሰክርልናል ይላል። ታዲያ ኤርሚያስ ኢየሱስን ካደ እንዴ? እርግጠኛ ለምንድን ነው የማይሆነው እንዴ? ስትክደው ነው እኮ ያለው። ቅድም እየነገርህ አልነበረም እንዴ ኤርሚያስ? በልብህ አምነህ በአፍህ መስክረህ የዳንክ ሰው በልብህ ኢየሱስ አያድንም ብለህ አምነህ በአፍህ ደግሞ አያድንም ብለህ confess ካረክ ትጠፋለህ አለ። እኛ confess አላረግንም። በልባችንም በአፋችንም ኢየሱስ አዳኝ ጌታ እንደሆነ ነው የምናምነው። ስለዚህ ያ ደግሞ መጽሐፍ ቅዱስ በግልጽ እንደሚናገር ጭራሽ ወደ ፍርድ አይመጡም ነው የሚለው። እኛ ፍርድም ሲፈረድ የነጩ ዙፋን ፍርድም የለንም እኛ፣ ለምን? በኢየሱስ ስላመንን ማለት ነው። ጳውሎስ እንደዛ ስለሚል ከሚያምኑት ነን እንጂ ለጥፋት ከሚያፈገፍጉት አይደለንም አለ። እኛ ስላላፈገፈግን already ለመዳን አምነናል፣ ድነናል። Already የእኛ ነገር ተዘግቷል፣ chapter ኡ ተዘግቷል። So ምንድነው misrepresent መደረግ አለ። አሁን እንደዚህ የሚሉት ነገር አለ። Okay፣ እንደዛ ከሆነማ በኦርቶዶክሶች ምንድነው እንዴ? ኦርቶዶክስና ኤርሚያስ የሚናገረው ነገር አሁን ምን እንዳደረገው? ኦርቶዶክስ ሰዎች ለመዳን ስራ ያስፈልጋል ይላሉ ነው። ኤርሚያስ አሁን በስራ ታገኛለህ ታጣለህ የሚል ነገር ተናግረዋል። ክደህ ኢየሱስን ታጣለህ ነው ያለው። እና አይ ብክደውም ችግር የለውም ነው የምትለው? ሂድና መስጊድ ተንከባለል እንግዲያው እና እናያለህን መንግስተ ሰማይ ስትገባ። ኢየሱስን ክጄ ምንም አልሆንም ማለት ምን ማለት ነው? አሁን ምንም scriptural መጽሐፍ ቅዱስ የአዲስ ኪዳን በሙሉ ነው የሚናገረው። ብትክደው ትካዳለህ ነው። አጽንተህ ጠብቅ ይልሃል እኮ። በኋለኛ ዘመን አንዳንዶች ሃይማኖትን ይክዳሉ እያለ በተደጋጋሚ ነው የሚናገረው ጳውሎስ ማለት ነው። ጠብቅ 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 ይልሃል። እምነትህን መጠበቅ አለብህ። ኢየሱስን አምነህ ነው የዳንከው። ያን እምነት እስከ መጨረሻው ማስጠበቅ አለብህ። አይ ችግር የለውም ብክደው መንግስተ ሰማይ እገባለሁ ብትል ሌላ ቦታ ነው የምትገባው። የእሳት ባህሩ መሀል ላይ ነው ቁጭ የምትለው። እንደዛ የሚባል ተረት ተረት የለም። በኢየሱስ አምነህ ድነሃል። ያንን እምነትህን ማስቀጠል አለብህ ነው እስከ መጨረሻው ድረስ። መጽሐፍ ቅዱስ ይህን ይናገራል። አንድ ጥቅስና ሶስት ጥቅስ ቢሆን እኮ ልንከራከር እንችላለን። በሙሉ መጽሐፍ ቅዱስ እሱን አይደለም እንደሚናገረው? ከኢየሱስ ጀምሮ ተጠንቀቅ ተጠንቀቅ፣ እስከ መጨረሻ የሚጸና ነው ሚድነው እያለ እየነገረ ያለ ኢየሱስ አይደለም እንዴ? ስለዚህ ደህንነታችሁን አጥብቃችሁ መያዝ ያስፈልጋል። ኢየሱስ ኤርሚ ሲነግራችሁ ነበር ቅድም። ያ ነፃ ስጦታ ኢየሱስ ተጸጽቻለሁ አምጣ መልስ አይልህም። አንተ ግን ልትጥለው ትችላለህ፣ መብት አለህ ነው። የእግዚአብሔር ስጦታ ነው፣ ተቀብለኸዋል። አልፈልግም ብለህ መጣል ትችላለህ። አትችልም መጣል ብሎ አስገድደው እንደዛማ no no no፣ እንደዛ አያደርግም። ያንተ መብት አለህ ሙሉ። ስታምን መብት እንደተሰጠ ሁሉ መጀመሪያ ስትክድም መብት አለህ እንደዛ። So እሱ ነው እየተባለ ያለው። ስለዚህ እንትን ብላችሁ በጣም አጥርታችሁ ስሙ። እሺ፣ I know አንዳንዶች ሳትሰሙ ቀርታችሁ አይደለም፣ እንዲባል የምትፈልጉት እሱን ስለሆነ አውቃችሁ misrepresent ለማድረግ እየፈለጋችሁ እኔም እንደዛ ነው ያደረጋችሁት በነገራችን ላይ ማለት ነው። ለመረዳት ፈቃደኛ ስላልሆናችሁ ነው እንጂ እሱ አሁን እንዴ የህግ መምህር ይሄ የህግ ነው እንዴ፣ እሱ በስራ ይጸደቃል አለ እንዴ? ኤርሚያስ ቅድም ሲናገር ነበረ። ሁልጊዜ ነው የምንናገረው። በፕሮቴስታንት ዓለም ሰው በስራ ይጸድቃል የሚል ትምህርት የተረገመ ትምህርት ነው። አንድም ሰው እንደሱ አያስተምርም። የተረገመ ትምህርት ነው። ጳውሎስ ሰው በስራማ የሚጸድቅ ከሆነ ደሞዛችሁን እኮ ነው የምትጠይቁት፣ ጸጋ መሆኑ ቀርቷል ይላል። ስጠኝ እግዚአብሔር ነው የምትሉት፣ ደሞዛችሁ ነው መክፈል አለበት እግዚአብሔር ነው የሚለው፣ የላባችሁ ውጤት ነው። ስለዚህ በፕሮቴስታንቱ ዓለም ሰው በስራ ይጸድቃል የሚለው እምነት ትምህርት የተረገመ ትምህርት ነው በመጽሐፍ ቅዱስም። ሌሎች ቤተ እምነቶች እንደዛ ነው የሚያምኑት። እኛ ፕሮቴስታንቶች ግን እንደዛ አናምንም። Okay፣ ዘኔም ሰው በእምነት ይድናል የሚለውን ትምህርት አይደለም የተቃወመው። ሰው በስራ ይጸድቃል አላለም። ሰው በስራ ይጸድቃል የሚል ሰው ፈልጋችሁ በባትሪ አታገኙም፣ የለም። ግን ያ በእምነት የዳነ ሰው እንዴት ነው መመላለስ ያለበት ነው። Okay፣ ያንን እምነቱን እንዴት ነው ማስጠበቅ ያለበት ነው ውይይቱ። አይ እንደፈለግኩ ሆናለሁ፣ sealed ሆኛለሁ፣ ታሽጌያለሁ ምናምን ካልክ ታሽገ ሰዓት ላይ ትቀመጣለህ አባዬ። እንደዛ የሚባል ተረት ተረት የለም። ያንን እስከ መጨረሻው አጽንተህ መጠበቅ አለብህ ይላል ደጋግሞ ማለት ነው። የምትፈልጉ ሰዎች ካላችሁ ገብታችሁ scriptural መወያየት የምትፈልጉ ሰዎች ካላችሁ ግቡ። ግን ስትሰሙ በጥንቃቄ ስሙ፣ ስትሰሙ ማለት ነው። በጣም የሚባለው ነገር በጥንቃቄ ስሙ። Okay፣ ምን አልተባለም፣ ምን ተብሏል ብቻ አይደለም፣ ምን አልተባለምም ስሙ። አንደኛ ሰው በስራ ይድናል የሚባል ነገር ስራ ምንም ነገር አይቀላቀልም። ጸጋው ላይ የሚቀላቀል ነገር የለም። ከተቀላቀለ በቃ ክርስትናው ጠፋ ማለት ነው። ሰው ሲድን በእምነት ብቻ ነው የዳነው፣ ጸጋው ብቻ ነው በእምነት ያዳነው። Period። እዛ ላይ የሚቀላቀል ነገር የለም። ሰው ከዳነ፣ አምኖ የዳነ ሰው ግን ደህንነቱን ሊያስጠብቅ ይገባል።
ደህንነቱን እንዴት ነው የሚያስጠብቀው? አንዳንዶች ከታች comment እየጻፋችሁ ነው እንዴ፣ እንዴት እንችላለን እኛ ደህንነታችንን የምናስጠብቀው? እሱ ነው እንጂ የሚጠብቅልን ነው። ኧረ እባክህ እና እስከ መጨረሻው ጽና የሚልህ እየቀለደብህ ነው እንዴ? ጠብቅ የሚልህስ እስከ መጨረሻው ደጋግሞ ጠብቅ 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 እያለ የሚልህ፣ አንዳንዶች ይክዳሉ። አንተ እንዳትክድ አጽንተህ ጠብቅ የሚልህ ያንተ ድርሻ ስለሌለ ነው እንዴ? ኢየሱስን ዋናችሁን እንዳታስነኩ፣ ሞኞች እንዳትሆኑ፣ ሞኞች ይሄ የሰይጣን ትምህርት ነው። Deceive ሊያደርጓችሁ ነው። አንዳንዶች በድፍረት የሚናገሩ ሰዎች አሉ። I think የኛም ስህተት ነው። ለዛ ምሕረት አድርጉልን። አንዳንዶች አልተቃወምናቸውም። Okay፣ ጥሩ ነገርም አላቸው ብለን ስላሰብን እንደዚህ የተረገመ ትምህርት ሲነግሯችሁ ወተን ፊት ለፊት አልተቃወምናቸው። እንደፈለጋችሁ ሁኑ አንልም። እኛ ግን ድነሃል ምንም እንዴ ካዲያ ድነሃል ምንም አትሆንም ካለ በኋላ እንደፈለገ ሁን ብለህ አናስተምርም ይላል። ግን ቢሆንስ? እሺ እንደፈለገ ቢሆንስ ሰውየው ይድናል እኮ ነው አይደለ እንዴ? መልስ ምንም አይሆንም ካልክ ሰው ትክክል አይደለም ይሄ። Okay፣ እና ይሄ ጽንፍ ትክክል አይደለም። በነገራችን ላይ ስለ ካልቪን theory ከዛ ጋር የምታገናኙት ሰዎች ስላላችሁ ማለት ነው። ካልቪኒስቶች፣ ትክክለኛ ካልቪኒስቶችን ነው እያልኳቸው ያሉት። እነሱ እንኳን ሰው ይላሉ። እነሱ እንኳን ካልቪኒስቶች ራሱ ማለት ነው እንደ ልቡ ሆኖ መንግስተ ሰማይ ይገባሉ ወይ ስትሏቸው፣ እንዴ እንደ ልቡማ የሚኖር ከሆነ ይሄ ቀድሞም ክርስቲያን አይደለም፣ የዳነ አይደለም ነው የሚሉት። ካልቪኒስቶች ራሱ፣ real ካልቪኒስቶች እንደዛ ነው የሚሉት። ክዶስ ስትሏቸው ኧረ ምን ሲደረግ አስቀድሞ ተቀላቅሎ የገባ ነው እንጂ፣ ሾልኮ የገባ ነው እንጂ ያመን አልነበረም ቀድሞም ነው እንጂ የሚሉት። ካልቪኒስቶች እንኳን ሰው ጌታን ክዶ ወይም ደግሞ ሰው እንደፈለገ በኃጢአት እየተጨማለቀ መንግስተ ሰማይ ይገባል ብለው አያምኑ። እንደዚህ አይነት ትምህርትም የለም። ስለዚህ ይሄ ጥንቃቄ ያስፈልገዋል፣ በጣም ጥንቃቄ ያስፈልገዋል። የሚባለውን ብቻ ሳይሆን ያልተባለውንም ጭምር እሱንም ደግሞ ማሰብ አለባችሁ ነው። ኤርሚዬ ተባረክ። Go ahead.
Thank you ወንድምነት፣ ተባረክ። እንግዲህ ያለ እውቀት ሆነው የሚጠይቁ ካሉ okay፣ መልካም። በዚህ ጉዳይ ላይ መጽሐፍ ቅዱስ ግልጽ የሆነ የሚያስተምረው ትምህርት አለ። ልብ በሉ። የተሰጠን ህይወት የዘላለም ህይወት በነፃ ነው። ምንም ያዋጣሁት ነገር የለም። አንዳችንም ያዋጣነው ነገር የለም። ጌታ በጸጋው ነው ያዳነን። በዘላለም ፍቅሩ ወደደን፣ በጸጋው አዳነን እና የዘላለም ህይወትም ተሰጠን ማለት ነው። የተሰጠንን የዘላለም ህይወትን ከተቀበልን በኋላ በዛ ህይወት ልንኖር ይገባል። ክርስቶስ እንደተመላለሰ ልትመላለስ ግዴታ ነው፣ ግዴታዬ ነው፣ ግዴታሽ ነው። እርሱ እንደተመላለሰ ልንመላለስ ማለት ነው። እርሱ የተመላለሰበትን ህይወት ልንኖረው ነው የተጠራ ነው። ልክ እነ ቅዱስ ጳውሎስ እንዳሉት ማለት ነው። ቅድም የጠቀስኩት የአንደኛ ቆሮንቶስ መጽሐፍ ምዕራፍ 11 ላይ እኔ ክርስቶስ ኢየሱስን እንደመሰልኩ ብሎ ሲል በምኑ ነው የመሰለው? ቅዱስ ጳውሎስ በምኑ ነው የመሰለው? በቅድስናና በጽድቅ ህይወት ነው። ቅድስናና ጽድቅ የሚባል ህይወት አለ brother። ቅድስና ማለት ቀጥታ የቃሉ ትርጉም ተለይቶ ለጌታ መኖር ማለት ነው። ከምን ነው የምትለየው? ከዚህ የዓለም system ነው የምትለየው? አይደለም። እንደ ኦርቶዶክሳውያን እንደ ባህታውያን ትምህርት ጫካ ልትገባ ነው? No፣ እንደዛ እያለ አይደለም። በዚሁ ዓለም ውስጥ ሆነህ ኖህ በዚያ ትውልድ መካከል ዘመነ አበው ላይ በነበረበት፣ ወንድሜ mute ታደርገዋለህ ወይ ስላስወርድ?
እሺ፣ mute ላድርግ። I'm sorry.
ኖህ በዚያ ትውልድ መካከል ሆኖ በጽድቅ ህይወት ነበር የኖረው አይደል? በዛ ትውልድ መካከል ኖህ በነበረበት ዘመን፣ ዘመነ አበው ላይ በነበረበት ዘመን የነበረ ትውልድ ነበር። አካሄዱ የተበላሸ ትውልድ፣ እግዚአብሔር ሰው መፍጠሩን እስኪጸጸት ድረስ ያደረገ ትውልድ ነበር። በዛ ትውልድ መካከል በጽድቅ ህይወት ይኖር ነበር። ያንን ህይወት እዚህ አዲስ ኪዳን ላይ በክርስቶስ ኢየሱስ በተሰጠ ጸጋ ካልኖርክ አንተ የሞትህ የበሰበስክ ጴንጤ ነህ ማለት ነው። ምንድን ያልኩት ልብ በሉ። ኖህ ዘመነ አበው ላይ ሆኖ፣ ጸጋ ባልተሰጠበት ዘመን ላይ ሆኖ ከዛ ትውልድ መካከል አካሄዱን ልክ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ብሎ እንዳለው ማለት ነው። ኖህም እግዚአብሔርን በሚያከብር ህይወት እሱና ቤተሰቡ በጽድቅ ኖሮ በዛ ትውልድ መካከል ስለኖረ እኮ ነው ጌታ ያን ሰው ያዳነው ማለት ነው። እና አባቶች ዘመነ አበው ላይ ሆነው የኖሩትን ህይወት አይነት ስርዓት በዚህ በአዲስ ኪዳን ጸጋ በሚባል በክርስቶስ ኢየሱስ በፈሰሰበት ዘመን ላይ ከጌታ ጸጋን ተቀብለን ያ ጻድቁ ኖህ በነበረበት ዘመን የነበረውን የጽድቅ የህይወት ስርዓት በዚህ ትውልድ መካከል የማትኖርና የማታሳይ፣ የማልኖርና የማናሳይ ከሆነ already brother ጴንጤ ተብለህ የተጠራ የገሃነም የእሳት ራት ነው የምትሆኑ። በኋላ ላይ የጽድቅ ኑሮ የሚባል አለ። የቅድስና ኑሮ የሚባል አለ brother። ኖህ አሁን በጽድቅም በቅድስናም ነበር ይኖር የነበረው። ከዛ ትውልድ መካከል ተለይቶ፣ ቅድስና ማለት መለየት ማለት ነው። ተለይቶ ነበር ይኖር የነበረው ማለት እነሱ ትክክል ነው ብሎ ያሉትን ትክክል ነው ብሎ አይልም ነበር። እነሱ ያጸደቁትን እሱ ይኮንነዋል። ከእነሱ ጋር አብሮ በህይወት ስርዓታቸው አይመላለስም። የእነሱ የኃጢአት ርኩሰት እንዲነካው አልፈቀደም። ራሱን በንጽህና በቅድስና ይጠብቅ ነበር ማለት ነው። ሌላ አሁንም ዘመነ አበው ላይ ሕገ ልቦና ማለት ነው፣ ኦሪት ሳይሰጥ ሎጥ በሰዶምና በገሞራ ሲኖር ጻድቅ ነፍሱን እያስጨነቀ በሴሰኛ ኑሯቸው ይላል። እንዴ ወንድምዬ፣ አንዳንድ ጴንጤ ያለ ኢየሱስ ጌታ ነው ሲባል አሜን ብቻ። Brother፣ የቅድስናና የጽድቅ ኑሮ ልንኖር ነው ክርስቶስ የጠራን። አዎ ኢየሱስ ጌታ ነው። አዎ አሜን ነው። እውነት ነው። ምንም ጥርጥር የለው። ምንም ጥርጥር የለው። ከዚህ ያለፈ brother የጽድቅ ትምህርት አለ፣ የጽድቅ ኑሮ አለ፣ ጠንካራው አጥንት አለ። ዕብራውያን መጽሐፍ ላይ ምዕራፍ 12 ላይ ሲናገር እግዚአብሔር ለጥቅማችን ይቀጣናል ይላል። ለምን ይቀጣል? ከቅድስናው ተካፋይ እንድንሆን ለጥቅማችን ይቀጣናል። ቅጣት ለጊዜው ደስ የሚያሰኝ አይሆንም። በኋላ ግን ለለመዱት ጽድቅንም እሱንም የሰላምን ፍሬ ያፈራላቸዋል ይላል። ምን ማለት ነው? እግዚአብሔር አምላክ ይቀጣናል። አንደኛ ከዓለም ጋር እንዳይፈረድብን፣ ሁለተኛ ከቅድስናው ተካፋይ እንድንሆን ማለት ነው። እነዚህ ሁለት አባቶች ሎጥ በሰዶምና በገሞራ ሲኖር በሴሰኛ ኑሯቸው ጻድቅ ነፍሱን እያስጨነቀ በኃጢአታቸው ግን አልተባበረም። በልዩነት ግን በቅድስና ኖሮ ነበር። ስለዚህ እግዚአብሔር መልአክ ልኮ ያዳነው brother እግዚአብሔርን የሚሸት ህይወት ነበር። ለእግዚአብሔር ተለይቶ የነበረ ሰው ነበረ ጻድቁ ሎጥ። ጴጥሮስ ጽፎታል መልእክቱ ላይ፣ በሴሰኛ ኑሯቸው ጻድቅ ነፍሱን እያስጨነቀ ይኖር የነበረውን ካዳነ ይላል። እንደ አንተ ዝም ብለህ እየተግበሰበስክ ዝም ብለህ ጴንጤ ስለሆንክ መንግስተ ሰማያት የምትገባ ይመስላል brother። እንዴ የተሰጠህን ህይወት ጠብቅ። Already በነፃ ነው የተቀበልነው። የተቀበልከውን ጠብቅ ነው የተባልከው እንጂ የሰጠህን ጌታ ይወስድብሃል አላለም ያልኩ። ራስህ ግን ወስደህ ልትጥለው ትችላለህ። ራስህ ልታቀለው ትችላለህ። ራሳችን ልናቀለው እንችላለን። በእኔ ዘንድ ኢየሱስ የከበረ እንጂ የቀለለ አይደለም። በአንዳንዶቻችሁ ዘንድ ግን ኢየሱስ የቀለለ ነው። በጌታ ነህ፣ ቃለ ሕይወት ነው ያለው፣ ሙሉ ወንጌል ነው ያለው። ህይወትህ ግን brother ህይወትህ ይከረፋል አልኩ። የኃጢአት ክርፋት በአንተና በአንድ በማያምን ሰው መካከል ምንም አይነት የህይወት ልዩነት የለም። እሱም ይቅማል፣ አንተም ትቅማለህ። እሱም ያመነዝራል፣ አንተም ታመነዝራለህ። እሱም ያሻል፣ አንተም ትዋሻለህ። እሱም ይሰርቃል፣ አንተም ትሰርቃለህ። እሱም ይገላል፣ አንተም ትገላለህ። ያው ማለት ነው። እንደዚህ የዚህማ ከሆነ brother እንዴ አረ ከእስራኤል brother ብሉይ ኪዳን ላይ እንኳን የደስታ እግዚአብሔር ለምን ህይወት ነበር የጠራቸው? እስራኤላውያን ለቅድስና ኑሮ ነበር የጠራቸው። ቤተክርስቲያንን ከማለቱ በፊት በመጀመሪያ እኔ ከአሕዛብ መካከል እናንተን መርጫችኋለሁ፣ ለእኔ ተቀድሳችሁ ኑሩልኝ ብሎ ዘሌዋውያን ላይ የጻፈው ማለት ነው። ተቀድሳችሁ ማለት በልዩነት ኑሩልኝ፣ ኑሯችሁ እንደ አሕዛብ አይሁን። ቅዱስ ጴጥሮስ እሱን መልእክት ነው ከዘሌዋውያን 11 ላይ quote አድርጎ አምጥቶ አንደኛ ጴጥሮስ ላይ በኑሯችሁ በአሕዛብ መካከል ኑሯችሁ የተቀደሰ ይሁን means ምን ማለት ነው? በእሱ ህይወት ነው መኖር ያለብህ ማለት ነው። የምንኖረው ኑሮ አለ። እኛ አሁን ዓለማውያኑ እንደሚያደርጉት እንደፈለገ ማድረግ አንችልም እንዴ? መብት አለን፣ እንችላለን። ግን ለምን እንደማናደርገው? ለምን እንደማናደርገው? ለዛ ህይወት አይደለም የተጠራን እኛ። አይመጥነንም ያ ቦታ፣ አይመጥነንም ያ ቦታ brother፣ አይመጥንም፣ አንተን አይመጥንህም። በእውነት እልሃለሁ ተግበስብሶ መንግስተ ሰማያት ከነኮተትህ ከነ አራሙቻ ከነ ኃጢአት ሸክምህ እየተርመጠመጥክ እሪያ መስል እዚህም እየተንካባለልክ ከዛም እየተንከባለልክ ተው ስትባል የማትተው፣ ተለይ ብለህ ስትል እግዚአብሔር ተለይ ብሎ ሲልህ የማትለይ፣ በቅድስና በጽድቅ እግዚአብሔርን በሚፈራ ህይወት የማትመላለስ አይነት ከሆነ ምንም አትጠራጠር፣ ምንም አትጠራጠር። ለሰርዴስ ቤተክርስቲያን የተባለ ይሄ ነው። ራእይ መጽሐፍ ምዕራፍ 3 ላይ፣ ምዕራፍ 2 ቅድም ያነበብነው ማለት ነው። ስለዚህ እኔ ይህንን ትምህርት የሚቃወሙ ሰዎች በሕያው ጌታ ፊት እነግራችኋለሁ፣ ህይወታቸው በዚሁ በተበላሸ የህይወት ስርዓት ውስጥ ያሉ ሰዎች ናቸው ይህንን ነገር የሚቃወሙት። እንደ ነቢይ ዘኔ አይነቱ አሁን አንዳንድ ሀሳቦች አሉ። ቅድም ኤፊ በጥንቃቄ መታየት ያለባቸው እሱ ራሱ ማጥራት ያለበትን የሚያጠራው ማለት ነው። አብዛኞቹ ግን ችግር ያለባቸው ሰዎች ናቸው።
ኤርሚዬ፣ አሁን የተናገርከው ያንተ ስለሚመስላቸው የኛ ሃይማኖታችን እንደሆነ አንድ ጊዜ ላንብብላቸው በትልቁ አድርግና አሁን ኤርሚያስን የተናገረውን ነገር በጽሁፍ ላስነብባችሁ። እሺ፣ ይሄ የኢትዮጵያ ወንጌላውያን አማኞች ህብረት ካውንስል የመተዳደሪያ ደንቡ ላይ essential doctrine የሚባሉት ነው። እሺ፣ ይሄ ሃይማኖታችን ነው። ይሄ ማለት ምን ማለት ነው? ኢትዮጵያ ውስጥ ያሉ ወንጌላውያን በሙሉ እንደዚህ ነው የሚያምኑት ማለት ነው። ይሄ መግባቢያ መተዳደሪያ ደንብ ይላል። You see, okay። እንደዚህ አለማመን አይቻልም። Essential doctrine ኣችን ተቀምጧል። ነገረ ድነትን በተመለከተ ሰው እንዴት ይድናል ከዚህ በፊት በተደጋጋሚ አንስተናል፣ ታውቋቸዋላችሁ። So እሱን አይደለም ላሳያችሁ። አሁን ሰው እንዴት ይድናል አይደለም፣ እሱ የተገለጠ ነው። አሁን ኤርሚያስ ያላችሁን በግልጽ ላሳያችሁ እዚህ ጋር ምን እንደሚል ማለት ነው። Okay፣ ካውንስሉ ሰው በጌታችን በኢየሱስ ክርስቶስ ሲያምን በመንፈስ ዳግም በመወለድ የእግዚአብሔር ልጅ እንደሚሆን፣ አዲስ ፍጥረትም እንደሚሆን፣ ከእግዚአብሔር ፍርድና ቁጣ ድኖ የክርስቶስን ጽድቅ እንደሚጎናጸፍ ያምናል። Okay፣ በክርስቶስ ኢየሱስ በማመን። እሺ፣ ይህም አዲስ ፍጥረት ይላል። Okay፣ ይህም አዲስ ፍጥረት በጽድቅና በቅድስና የተቃኘ አዲስ ሕይወት ዘይቤን ይከተላል። በዚህ ምክንያት መጽሐፍ እንደሚያስተምረው መንፈሱም ነፍሱም ስጋውም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽሞ እንዲጠበቅ በተሰጠው ትእዛዝ መሰረት ሁለንተናው በቅዱስ ኑሮ የተመራ ሰው እንደሚሆን ያምናል።
Fact.
ካውንስሉ እንደሚያምነው፣ እዚህ ጋር አሁን በጥንቃቄ ስሙኝ። ካውንስሉ እንደሚያምነው ኃጢአት አመጽ ነው። እግዚአብሔርን ያለመታዘዝና ሕግን የመተላለፍ ተግባር ነው። ኃጢአት ከእግዚአብሔር ሐሳብና ፈቃድ ውጪ የመኖር የመሆን ኑሮ ነው። የኃጢአት ደሞዝ ሞት ነው። ካውንስሉ በክርስቶስ አምኖ ዳግም የተወለደ ሰው ኃጢአት ሊያደርግና በኃጢአት ሊኖር እንደማይገባው ያምናል። ነገር ግን አማኝ ኃጢአት ቢያደርግ በእውነተኛ ኑዛዜና ንስሐ ወደ ጌታ ቢመለስ የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያነጻው ያምናል ይላል። ይሄ ነው ሃይማኖታችን። ወንጌላውያን ሃይማኖታችን ብለው አስቀምጠዋል። እንዴ እናንተ church ም የንስሐ ጸሎት ልታስቀሩ ነው እንዴ ሀሳባችሁ እንዴ? ይኸው ለኃጢአት ልትሰራ አይገባም። ልክ ዮሐንስ እንዳለው ነው አባቶቻችን ያስቀመጡት። እናንተ ለዛውም ኦርቶዶክሶች ለእናንተ መልስ እንዲሆን ነው። አዎ ወደኛ ሀሳብ መጣችሁ ትላለህ እንዴ? Doctrine ኣችን ነው፣ አባቶቻችን ሰርተዋል፣ ለዘመናት ሰርተው ያስቀመጡት ነው ተጽፎ ያለ በነጭና በጥቁር። ይሄ written document ነው። እሺ document ኣችን ይሄ essential doctrine ኣችን ነው፣ እኛ ዶግማችን ነው። ገጽ 16 ላይ ነው ያለው ይሄ ማለት ነው። ምንድን ነው የሚለው? አንድ ጊዜ ልድገመው። ካውንስሉ በክርስቶስ አምኖ ዳግም የተወለደ ሰው ኃጢአት ሊያደርግና በኃጢአት ሊኖር እንደማይገባው ያምናል። ነገር ግን አማኝ ኃጢአት ቢያደርግ በእውነተኛ ኑዛዜና ንስሐ ወደ ጌታ ቢመለስ የኢየሱስ ክርስቶስ ደም ከኃጢአት ሁሉ እንደሚያነጻው ያምናል ይላል። ስለዚህ ኤርሚያስ እያለ ያለው ይህንን ነው። ክርስቲያን ኃጢአት አያደርግም ወይ? ያደርጋል። ኃጢአት ስታደርግስ በንስሐ ትመለሳለህ ነው። አይ ንስሐ አልገባም፣ በኃጢአት እንደፈለግኩ ሆኜ እኖራለሁ እና መንግስተ ሰማይ እገባለሁ ብትል ሌላ ቦታ ነው የምትገባው ነው። መጽሐፍ ቅዱስ እሱን በደንብ ነው የሚያስተምረው። ይሄን ያሳየዋችሁ የእኛ ዶግማችን ይሄን ይናገራል። የሙሉ ወንጌልን እንዳሳይም ከፈለግ አሳያችኋለሁ። የሙሉ ወንጌልም በግልጽ ነው የሚናገረው ይሄንን። በዚህ ቆይ አንድ ጊዜ የሙሉ ወንጌል ላሳይ፣ ሌሎቹንም በነገራችን ላይ ማሳየት እንችላለን። የሙሉ ወንጌልን አንድ ጊዜ ላሳያችሁ። እሺ፣ ይሄ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን መሰረታዊ የክርስትና ትምህርት ማስተማሪያ ነው። እሺ okay። አሁን ምን እንደሚል እንትን ልበላችሁ፣ ላንብብላችሁ። Okay፣ ከላይ ያለውን ልተውና ዋና ቦታው ላይ ላንብብ። የመጽናት አስፈላጊነት ይላል። የመጽናት አስፈላጊነት። እሺ፣ መጽናት ያስፈለገበት በታማኝነት መታዘዝ አስፈላጊ ስለሆነ ነው። የተገለጠውን የእግዚአብሔርን ፍቃድ ማንም እንዳይጠፋ፣ የተገለጠው የእግዚአብሔር ፍቃድ ማንም እንዳይጠፋ ነው። በተጨማሪም ጌታ እንደሚጠብቀንም ቃል ገብቶልናል። ይሁን እንጂ ይህ ተስፋው ለእርሱ በታማኝነት የመታዘዝን አስፈላጊነት አይሽረውም ይልና ዮሐንስ 6:44ን በኋላ እናየዋለን። ሁለተኛ ጴጥሮስ 3:9ን ያመጣል። ከዛስ መጽናት ያስፈለገበት ድምፁን በመስማት ባለማቋረጥ መከተል አስፈላጊ ስለሆነ ነው። ጌታ በጎቹን ያውቃል፣ እነርሱንም ከእጁ የሚነጥቅ የለም። እርሱም የዘላለምን ሕይወት ይሰጣቸዋል። ነገር ግን ላለመነጠቅና የዘላለምን ሕይወት እውን ለማድረግ ሁለት ነገር ማድረግ አለባቸው ይላል። አንደኛ ድምፁን መስማት አለባቸው ይላል። አንደኛ ምን አለባቸው? ድምፁን መስማት አለባቸው። እሺ፣ ሁለተኛ እዚህ ጋር ድምፁን በመታዘዝ ባለማቋረጥ መከተል አለባቸው። ዮሐንስ 10:27ን ይጠቅሳል። Okay፣ ከዛስ መጽናት ያስፈለገበት ዳግም የተወለደ ሰው በቃሉ ካልኖረ የዘላለም ሞት ስለሚሞት ነው ይላል። ልድገመው ይሄንን። መጽናት ያስፈለገበት ዳግም የተወለደ ሰው በቃሉ ካልኖረ የዘላለም ሞት ስለሚሞት ነው። ዮሐንስ 8:51። Okay፣ ከጥቅስ ጋር ነው የሚያስቀምጠው። አዳምና ሔዋን የዘላለምን ሕይወት ከሆነው ይላል ቀጥሎ ከሆነው ከእግዚአብሔር የተለዩት እግዚአብሔር በተናገራቸው ቃል ስላልኖሩ ነው። ዘፍጥረት 3:11ን ያስቀምጥና መጽናት ያስፈለገበት አማኝ የራሱ ኃላፊነት ስላለበት ነው። አማኝ እግዚአብሔር ይጠብቀዋል። የአማኝ ጽናትም በዚህ በእግዚአብሔር ጥበቃ ላይ የተመሰረተ ነው። ይሁን እንጂ የእግዚአብሔር ጥበቃ ወይም ድርሻ በቅንፍ ውስጥ አማኝ ለመጽናት ማድረግ ያለበትን ድርሻውን አይተካውም ይላል። ከዛስ የአማኝ ድርሻ እንዳለ ሆኖ የእግዚአብሔር ፍቅር ጽኑ፣ ኃይሉ እጅግ ብርቱ፣ ስራውና ጥበቃው አስተማማኝ ስለሆነ አሁንም ወደፊት አማኝ በደህንነቱ እርግጠኛ ሆኖ ማረፍ ይችላል ይላል። ሮሜ 8:5ን በርካታ ጥቅሶችን ይዘረዝራል። ከዛ የእግዚአብሔር ጥበቃ እንዳለ ሆኖ የአማኝ መጽናት አስፈላጊነት ቃሉ በግልጽ አስቀምጧል ብሎ በጣም በርካታ አሁንም ጥቅሶችን ያስቀምጣል ማለት ነው። የመጨረሻውን ላንብብላችሁ። መጽናት ያስፈለገበት የቃሉ ማስጠንቀቂያ ስለሆነ ነው። በድህነት ደህንነት ጎዳና ላይ አደጋ ባይኖር ኖሮ በማስጠንቀቂያ ላይ ማስጠንቀቂያ አስፈላጊ እንዳልነበር ልብ ማለት ያስፈልጋል ይልና አሁን ከታች የዘረዘራቸው በሙሉ ጥቅሶች ማስጠንቀቂያዎች ናቸው። ተጠንቀቅ፣ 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 ተጠንቀቅ የሚሉ ማለት ነው። ስለዚህ ይህን አሁን የሙሉ ወንጌልን ነው ያሳየኋችሁ። So አብዛኞቹ ቤተ እምነቶች እንደዚህ ናቸው። ግን ሁሉንም የሚወክለውን የ council ኡን አሳይቻችኋለሁ። Council ኡ የሁሉንም የሚወክል ነው። ቤተ እምነቶች በሙሉ የሚወክል ነው። እዛ ላይ በግልጽ ተቀምጠዋል። እና ኤርሚያስ የሚነግራቸው አሁን ከራሱ አውጥቶ አይደለም ነው። አሁን እዚህ ጋር እየነገርናቸው ያለ ነው ቤተ እምነቶቻችን የሚያምኑትን ነው። የቤተ ክርስቲያናችንም እንደገና ደግሞ የአብያተ ክርስቲያናትም የእምነት አቋም ነው። Okay፣ ተባረኩ። ኤርሚ ይቀጥል።
Thank you ወንድምነት። አይገርምም? እኔ ይህንን ጽሁፍ እንደውም አላገኘሁትም፣ እግዚአብሔር በሚያውቀው ማለት ነው። እና link ኡን ላክልኝ please በውስጥ። በቃ ግን በእውነተኛ ቤተክርስቲያን ስላደግኩኝ፣ የኢትዮጵያ ወንጌላውያን አማኞች ህብረት ውስጥ ባለች ቤተክርስቲያን ስላደግኩኝ፣ በእነዚሁ ቤተክርስቲያናትም ደግሞ ጤናማ መንፈሳዊ ነገርን ተመግቤ ያደግኩ ሰው ነኝ፣ ወይ ደግሞ ያለውኝ ሰው ነኝ። ልብ በሉ፣ የዘላለም ሕይወት ተሰጥቶን ነው። እኛ እንደ ኦርቶዶክሳውያን በስራ የዘላለም ሕይወት እናገኛለን ብለን እኛ አናምንም። እነሱም የሚበሉ እንጂ የላቸውም፣ በስራም የላቸውም፣ በእምነትም የላቸውም። እነሱን ተዋቸው፣ እነሱን ተዋቸው። እና አንተ ግን የተሰጠህ የዘላለምን ሕይወት በነፃ ነው የተሰጠህ። ጌታ በነፃ ነው የወደደን፣ እንዲሁ ነው የወደደን። ታዲያ ምንድነው እያልን ያለ ነው? ዘኔም እያለ ያለው፣ እኔም ኤፍኤም ሌሎችም አሁን አብያተ ክርስቲያናቱም እያለ የተሰጠህን ሕይወት አጥብቀህ ያዝ ነው። በቃ አለው እዚህኛው እኛው ጋር በወንጌላውያን አማኞች ሽፋን ውስጥ ሆነው ስሜ በሕይወት መጽሐፍ ተጽፏል እና የሚሰርዘኝ የሚደልዘኝ የለም። እሺ እንደፈለግኩ ልኑር ብለው የሚሉ ሰዎች አሉ። እንደፈለግክ ኖረህ ትገባለህ ብሎ የሚል ማለት ነው። እንደናንተ አይነት ሰዎች አትገቡም ነው የምንላችሁ። መጽሐፉ አይልም አይልም። እንደፈለግክ ኖረህ ትገባለህ የሚል ዓለም የለም። Okay፣ ዕብራውያን መልእክትን ስታነብ ሰምተው ያስመረሩ እነማን ነበሩ? በሙሴ ተመርተው ከግብፅ የወጡ አይደሉምን? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ይላል። አየህ አየህ አየህ፣ ወንድሞች ሆይ ሕያው እግዚአብሔርን የሚያስክድ ጠማማ ልብ ከእናንተ እንዳይኖር በአንዳች ተጠንቀቁ፣ ክፉ ልብ እንዳይኖር ተጠንቀቁ ይላል። አየህ፣ ጌታ የሰጠህን ነገር የሚያቃልል ክፉ መንፈስ አለ church ውስጥ የገባ። የሰጠህን ነገር ማለት ነው።
ያለኝ ጌታ ነው ያለኝ ብለን ዘምረን ይሄ ያለህን ጌታን ግን ህይወቱን የሚያራክስ፣ ትምህርቱን የሚያራክስ፣ ኑሮውን የሚያራክስ የህይወት ስርዓት ምልልስ ያላቸው ማለት ነው። ምንም በእነሱና በዓለማውያን መካከል ምንም አይነት ልዩነት የለም። ምንም አይነት እኮ አልኩ። እራሱ ዓለማውያኑ አይተው ምን እሱ እናውቀው የለ እንደ ይለዋል። አዎ ያውቁታል። እዛው ቁጭ ብሎ ማለት ምንም በአፌ ይህንን ፒፓ ስለነፋው ነው እንደ ምናምን ነገር ብሎ ይነፋል። እዛው ቁጭ ብሎ ማለት እሱን ማድረጉ አይደለም፣ ያደረገበት ልብ ጠማማ ልብ ነው። ፒፓ እኮ ነፍቶ ተሳስቻለሁ ምናምን ነገር ብሎ በድያለሁ ጌታ ሆይ በማይገኝበት ነው የተገኘሁት ብሎ ቢል እግዚአብሔር እንደገና በምሕረት ይራራልታል፣ ይመልሰዋል። እባክህ ይሄ ስጋዬ ነው የሚቅመው ብሎ ሲል የሚውለው ትውልድ እሱም ብቻ አይደለም፣ ዝሙቱንም እርኩሰቱንም ኃጢአቱንም የሚያደርጉ ትውልድ። እንዴ ድንበሩ የቱ ጋ ነው brother? ድንበሩ የቱ ጋ ነው? እነ ጳውሎስ የኖሩትን ኑሮ አታይም ወይ? በእናንተ በምታምኑት ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋ በሌለበት ኑሮ እንደተመላለስን እናንተና እግዚአብሔር ምስክሮች ናችሁ ብሎ ያለውን ቃል ላስነብብና ለሌሎች ወንድሞች ልስጣቸው። ተሰሎንቄ ይሄ የቅድስናን ትምህርትና የጽድቅን ሕይወት የሚጠላ ትውልድ አለ። Church ውስጥ by the way church ውስጥ ያለው ሁሉ በግ አይደለም፣ ፍየልም ነው ያለው። Church ውስጥ ያለው ሁሉ ስንዴ አይደለም፣ እንክርዳድም አለ። Church ውስጥ ያለው ሁሉ አሳ አይደለም፣ ጊንጥም አለ። የእግዚአብሔር መንግስት ሁሉ ከሁሉ እንዳጠመደች ነው መረብ ነው የምትመስለው ነው ያለው። ልብ በል። የእግዚአብሔር መንግስት ስንዴ ተዘርቶ ለእንክርዳድ በቅሎ እንደተገኘ አይነት ሆና የተገኘችው እንክርዳዱም አለ። እንክርዳዶች አሉ፣ ፍየሎችም አሉ። ከበጎቹ መካከል ፍየሎች አሉ፣ ከስንዴው መካከል እንክርዳዶች አሉ። የት? Church ውስጥ። እንንቀላቸው ብለው ሲሉ ተው እንዳትነቅሉ በመከር ጊዜ ብለዋል። ስንዴ ነህ ወይስ እንክርዳድ ነህ? ህይወትህን እየው። በግ ነህ ወይስ ፍየል ነህ? ህይወትህን እየው። ጊንጥ ነህ ወይስ አሳ ነህ? ህይወትህን እየው። የእግዚአብሔር መንግስት ከባህር ውስጥ ሁሉ እንዳጠመደች መረብ ትመስላለች ብሏል። ጌታችን ኢየሱስ ነው የተናገረው። ሃሌሉያ ብሎ ማንም አይቀይረውም። ማንም ማንም። በእርሻ ውስጥ ስንዴ፣ እንክርዳድ። Okay። በመስክ ውስጥ በመስክ ላይ በግ፣ በጎች፣ ፍየሎች። በባህር ውስጥ አሳ፣ ጊንጥ። ለይ። የእግዚአብሔር የሆኑቱ እነዚህ ናቸው። እነዚህ እግዚአብሔር አይደሉም። አጫጆች መጥተው እስኪለዩአቸው ድረስ እርሻ ውስጥ ያው እግዚአብሔር እርሻ እናንተ ናችሁ ብሎ ስላለ church ውስጥ አብሮ በቅሎልሃል። ሃሌሉያ እጅ ለእጅ ተያያዙ ተጨባብጡ ምናምን ብሎ ሲል አንዳንዱ እንክርዳድ ነው። እዚህ ውስጥም እንክርዳዶች አላችሁ፣ ሰይጣን የዘራችሁ ማለት ነው። Church ስለመጣ brother፣ ሙሉ ወንጌል የሚባል ቤተክርስቲያን ስለመጣ ቃለ ሕይወት የሚባል ስላለ አይደለም። ህይወትህ ምን ይመስላል? ደግሞ አለው ሰይጣን ገጣጥሞ ያስገባችሁ ሰይጣን የዘራችሁ ሰዎች ማለት ነው። እና ተዋቸው።
እንዳትነቅሉ ማለት እንክርዳዱን ተዋቸው። እንክርዳዱን ነቅላለሁ ብለህ ስትል ስንዴው ልትነቅል ትችላለህ። ባለፈው እንዳሳየኋችሁ የስንዴ ቡቃያ ማለት ነው። አሁን እዚህ ጋር ምኑን ትለየዋለህ brother? የት አለ ወንድሜ? ባለፈው ያሳየኋችሁ የስንዴ ቡቃያ። አሁን ይሄ የኤፍሬም ባለ ጊዜ የእርሻ የስንዴ እርሻ ነው ተብሎ ይባል። እዚህ ውስጥ የትኛው ነው ስንዴ፣ የትኛው ነው እንክርዳድ? የትኛው ነው ስንዴ፣ የትኛው ነው ሲናር? ማን ነው የሚለየው? ባለፈው ነግሬያቸዋለሁ። በጣም ብልህ የሆነ ገበሬ ካልሆነ በስተቀር በቡቃያነታቸው ልትለያቸው አትችልም። እኔ father በብዙ ጥንቃቄ በብዙ ጥረት እንክርዳድን በቡቃያነቷ በምናርምበት ጊዜ ነው።